ተዋናይና በነጠላ ዜማዎቹ በአጭር ጊዜ ታዋቂ ለመሆን የበቃው ቡሪክ ኡመር አብዷል።
እንደዚህ አይነት ቀን እንደሚገጥማችሁ ማሰብ አለባችሁ አንዳንዴ።
ብዙዎቻችሁ ይህንን ቪዲዮ ካያችሁ በኋላ ቡሪክ አብዷል፣ ጎዳና ላይ ወጥቷል፣ እባካችሁ ቤተሰቦቹ፣ ጓደኞቹ ወደ ሃይማኖት ቦታ ወይንም ወደ ሕክምና ቦታ ውሰዱትና ይህንን ወጣት ታደጉት ስትሉ ተሰምታችኋል። እውነት ቡሪክ ኡመር አብዷል? እንዴት ለሚሉ ጥያቄዎቻችሁ መልሳቸውን ለማወቅ ከፈለጋችሁ አብራችሁኝ ቆዩ። ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የዚህ ቻናል ቤተሰቦች፣ ይህ ስለ አርቲስቶችና ታዋቂ ሰዎች ትክክለኛና እውነተኛ መረጃ በወቅቱ የምታገኙበት ቻናል ነው። ቡሪክ ኡመርን ለመጀመሪያ ጊዜ የተዋወቅነው ገና በ19 ዓመቱ የማለዳ ኮከቦች የትወና ውድድር ላይ ሲወዳደር ነበረ። በውድድሩ ጥሩ የትወና ብቃት ካሳዩ ተወዳዳሪዎች መሃል አንዱ ነበረ። እስከ መጨረሻው ዙር ደርሶም አራተኛ ደረጃ ይዞ ነው ውድድሩን ያጠናቀቀው። ከዛም ወደ ሙዚቃው በመግባት ተወዳጅ ነጠላ ዜማዎችን ሰርቷል። ከኔ በላይ፣ ማማዬ፣ ብላ ብላ፣ ናፍቀሽኛልና ሀቢቢ Come to Dubai ከሰራቸው ነጠላ ዜማዎቹ መሃል በጣም የተወደዱለት ናቸው። በወሎዋ መዲና በደጋጎቹ ሀገር ደሴ ከተማ ነው ተወልዶ ያደገው። ከልጅነቱ ጀምሮ ተዋናይ የመሆን ፍላጎት ቢኖረውም ቤተሰቦቹ ግን ተምሮ ሌላ ስራ እንዲሰራ ነበር የሚፈልጉት። ቡሪክ የእስልምና ሃይማኖት ተከታይ ነው። ቤተሰቦቹም እንደዛው ማለት ነው። እናም ወደ ሙዚቃ መምጣቱን በፍጹም አይፈልጉም ነበረ። በዚህም የተነሳ ከቤተሰቦቹ ጋር በጣም ትልቅ ጸብ ውስጥ ገብተው ነበረ። ሙዚቃን የጀመርኩበት አጋጣሚ በጣም ያስቃል የሚለው ቡሪክ ቁርአን እየቀራው ጊልዶ ካሳ ሰምቶኝ ድምጽህ በጣም ያምራል፣ ለሙዚቃ ይሆናል፣ እኔ ላሰራህ አለኝ። ከዛም ከሱና ከድምፃዊ ሙሉ አለም ታከለ ጋር በመሆን የ vocal ወይም የድምፅ ልምምዶችን አድርጌ ነው ድምፄን ለሙዚቃ ካመቻቸው በኋላ የመጀመሪያ ነጠላ ዜማዬን የሰራሁት ይላል። ሙዚቃ የጀመረበትን ሁኔታ ሲያስረዳ የአብዛኞቹን ነጠላ ዜማዎቹን ግጥም ራሱ ነው የሚጽፋቸው። ጎበዝ ዳንሰኛና ተዋናይም ነው። ለዚህም ነው የነጠላ ዜማዎቹ ቪዲዮዎች ቆንጆ የሆኑትና በብዙ ተመልካቾች ተወደው በሚሊዮኖች እይታ ሊያገኙ የቻሉት። በነጠላ ዜማዎቹ ላይ የሚያሳየው የዳንስ ብቃትና የሚመርጣቸው ሴት ሞዴሎችም ነጠላ ዜማ በለቀቀ ቁጥር መነጋገሪያ ይሆናሉ። ለምሳሌ ሀቢቢ Come to Dubai የተሰኘው ነጠላ ዜማ ላይ የሞዴሏ ቆንጅና በጣም በጣም አነጋጋሪ ነበረ። ከዛም ውጭ ግን አለባበሷ በጣም አነጋጋሪ፣ እንዲሁም ብዙዎች ከሱ ሃይማኖት ጋር እንደዚህ አይነት አለባበስ ያላት ሴት ጋር እንዴት ሊሰራ ቻለ ሙዚቃ ከመስራቱ ባሻገር ሲሉት ሲወቅሱት ተሰምተዋል። ምንም እንኳን ቤተሰቦቹ ሙዚቃ በመስራቱ ደስተኞች ባይሆኑም ቡሪክ ግን ሙዚቃ መስራቱን አላቆመም። ከሙዚቃ በተጨማሪም የትወና ስራ ላይ የማይታማው ቡሪክ ከሙዚቃ ፊልም ይበልጥብኛል፣ ምንም ነገርን ከፊልም አላስበልጥም፣ በትወና ስራ የማርጀት እቅድ አለኝ ሲል በአንድ ወቅት ሰምተነዋል። ዥልጥ የሚል ርዕስ ያለው ከ1.9 ሚሊዮን በላይ ተመልካቾች ያዩት ፊልምም ሰርቷል። ፊልሙ የራሱ የቡሪክ ነው። ደራሲው ራሱ ነው። አዘጋጁ ፕሮዲውሰሩ ራሱ ነው። በትወናም ፊልሙ ላይ ተሳትፏል። የማለዳ ኮከቦች ተወዳዳሪዎችን ነው በፊልሙ ላይ በመሪነት ያሳተፈው። ከዥልጥ በኋላም በአጫጭር ድራማዎች ላይ ሲሰራ አይተነዋል። ከሰሞኑ ቡሪክ አብዷል፣ ጎዳና ወጥቷል እየተባለ ነበረ። ቡሪክ ሰዎች ሲቀርጹት ሲሸሽ የሚታይበት ይሄ ቪዲዮ በ social media ሲመላለስ አይተነዋል። በነገራችን ላይ ቪዲዮው የተፖሰተው በራሱ የቲክቶክ account ነው። የቲክቶኩንም የኢንስታግራም account ኡንም ሪክ ፋሚሊ በሚል ስም ቀይሯቸዋል። ለዛ ነው ሌላ ሰው የፖሰተው የመሰለን እንጂ ራሱ ነው ቪዲዮውን የፖሰተው በራሱ ገጽ ነው። እናም ቡሪክ የእውነት አብዷል ወይ ጎዳና ወጥቷል ወይ ካላችሁኝ መልሴ አይ በፍጹም የሚል ነው። እውነት ነው፣ ቡሪክ በዚህ መልኩ ቪዲዮ ላይ ታይቷል። ነገር ግን የእውነት አብዶ ሳይሆን አዲስ ለሚሰራው ፊልም ቀረጻ ላይ ነበረ። በነገራችን ላይ ብዙዎቹ አዎ ቡሪክማ አብዷል ያሉት ቡሪክ ይሄ ቪዲዮ ከተለቀቀበት በኋላ ኢንስታግራምም ላይ ሆነ ሌላ ገጹ ላይ ምንም አይነት ፎቶም እንዲሁም ቪዲዮ ወይም ምንም አይነት ነገር አልለቀቅም፣ አልፖስተም እና በቃ የምርም አብዶ ነው ብለዋል ብዙዎቹ። ነገር ግን ቡሪክ ከ3 ወር በፊት
ይህ የግሌ የነበረው ቻናል ድርጅታችሁን ለማስተዋወቅ ዛሬ ሪክ ፋሚሊስ ተብሎ የእናንተ ሆኗል። ከ300 ሺህ በላይ ተከታይ ባለው የቲክቶክ ቻናላችን ድርጅታችሁን ቀርጸው በመልቀቅ ለማስተዋወቅ ዝግጅቱን ጨርሱ።
እንዳልኳችሁ ቡሪክ አብዶ ሳይሆን ብዙ ፊልሞችን የመስራት ሀሳብ አለው፣ ህልም አለው። ይህም ፊልም አንዱ ነው። ቡሪክ እዚህ ላይ የሚሰራውን ገጸ ባህሪ መስሎ ለብሶ የተቀረጸው ነው እንጂ ጎዳና ወጥቶ ወይንም አብዶ አይደለም። ብዙዎች ደግሞ ባያብድ ኖሮ፣ የእውነት ባያብድ ወይ ጎዳና ባይወጣ ለምን እስካሁን ድረስ ምንም ነገር አላለም? ደግሞስ እንዴት ነው ሲቀርጹት ሲሸሽ የምናየው እውነት ባይሆን ኖሮ ሲሉ ተሰምተዋል። እባካችሁ ወደ ጸበል ውሰዱት ወይ ቁርአን አስቀሩ የሚሉ የወዳጅ ሀሳቦችንም አንዳንዶችን ተመልክተናል። እግዚአብሔር ይስጣችሁ፣ ልባችሁን አይቀይርባችሁ። ነገር ግን አብዶ ወይ ጎዳና ወጥቶ ሳይሆን አዲስ ለሚሰራ ፊልም ቀረጻ ላይ በመሀል የተቀረጸ ቪዲዮ ነው ተለቆ ያያችሁት። ታዲያ ለምን ተፖሰተ ካላችሁ ይህ አይነት ነገር እኮ በጣም የተለመደ ነው። አሁን አሁን ተዋንያን ወይም ድምፃውያን አዳዲስ ስራዎችን ይዘው ሲመጡ እንዲወጣ ያሉ ነገሮችን ያደርጋሉ፣ መነጋገሪያ ለመሆን ማለት ነው። እየመጣሁ ነው ለማለትም ጭምር። አሁን ላይ እንደምታውቁት በሙዚቃውም በፊልሙም ውድድሩ ቀላል አይደለም። የሰውን ትኩረት መሳብ አሸናፊ ያደርጋል በዚህ ውድድር ላይ። ስለዚህም አዲስ ስራቸውን ወደ ህዝብ ከማድረሳቸው በፊት በሰዎች ዘንድ መነጋገሪያ ለመሆን የሆነ መላ ይፈጥራሉ። ቡሪክም ያደረገው ይሄንን ነው። በነገራችን ላይ እሱ ሆነ ብሎ ላያደርገው ይችላል። አብረውት የሚሰሩ ሰዎችም ፖስተውት ሊሆን ይችላል። ነገር ግን እሱ ምንም ነገር አላለም። እንዳልኳችሁ በየትኛውም የ social media ገጹ አብጃለሁም ወይም አብጃለሁ አይባልም ለካ፣ ብቻ በሰላም እየሰራው ነው ወይም ለስራ ነው ምናምን ምንም ነገር አላለም። ከቀናት በኋላ ወይም ከሳምንታት በኋላ በአንዱ የቲቪ መስኮት ብቅ ይልና አብጄ ወይም ጎዳና ወድቄ አይደለም፣ አዲሱን ፊልሜን እየሰራው ነበረ፣ እንድታዩት ተጋብዛችኋል፣ በዚህ ቀን ይመረቃል ይለናል። ብዙ ገንዘብ ሳያወጣ በየስልካችን በነፃ አዲስ ስራውን አስተዋወቀ ማለትም አይደል። በተለይ ጠፍተው የቆዩ አርቲስቶችና ሙዚቀኞች ብዙ ጊዜ ይሄንን ያደርጋሉ። ከሰሞኑ እንኳን ድምፃዊ ፍቅረ ማርያም አዲስ ነጠላ ዜማውን ያስተዋወቀበት መንገድ መነጋገሪያ ነበረ። በወቅቱ መነጋገሪያ የሆነችውን ኩላሊት ከለገሳት ባሏ ጋር ሰጣ ገባ ውስጥ የገባችውን ሩሃማን በመጠቀም ነው ፍቅረ ማርያም አዲሱን ነጠላ ዜማውን ያስተዋወቀው። ለሩሃማ ተንበርክኮ ቀለበት ሲያስርላትና ሲያቅፋት ምናምን ብቻ የፍቅር ሁኔታዎችን ሲያደርጉ የሚያሳይ ቪዲዮ በአዲስ ነጠላ ዜማው አጅቦ በቲክቶክ ከለቀቀ በኋላ ሩሃማ ቀለበት አሰረች ብለው ብዙዎች ቪዲዮውን ተቀባበሉት። ብዙዎች በየአካውንቶቻቸው ለጠፉት። ከዛ ደግሞ እኔና መሰሎቼም አይ ውሸት ነው፣ ሩሃማ ቀለበት አላሰረችም፣ ቀለበት ሲያስርላት የሚታየው ሰው ድምፃዊ ፍቅረ ማርያም ነው፣ አዲስ ነጠላ ዜማ ሊለቅ ስለሆነ እሱን ለማስተዋወቅ ነው ከሩሃማ ጋር ይህንን ቪዲዮ የሰሩት ብለን ሌላ ቪዲዮ ሰርተን በነፃ በገዛ ፈቃዳችን በየገጻችን ነጠላ ዜማውን አስተዋወቅንለት ማለት አይደለም። ይሄ በጣም እየተለመደ የመጣ viral የመውጫ የመታወቂያ እና የማስታወቂያ ዘዴ ነው። አሁን ላይ ለመታወቅ ወጣ ያሉ ነገሮችን አድርጎ የሰዎችን ቀልብ መሳብ በጣም ቀላሉ መንገድ ነው። በልፋት በጥረት ብዙ ቪዲዮዎችን በመስራት ብዙ ገንዘብ አፍስሶ በቲክቶክ ታዋቂ ለመሆን ብዙ ጊዜ ይወስዳል። በስድብም ሆነ አነጋጋሪ ነገሮችን በማድረግ ወይ በመሆን መታወቅ ግን ቀላሉ መንገድ ነው። ወጪ፣ ጊዜ፣ ጉልበት ይቆጥባል። ከዛ ፖድካስቶች ወይ ቲቪ ላይ ትቀርቡና ስለ አነጋጋሪው ነገራችሁ ስለ ፖስታችሁት ወይም ስለታያችሁበት አነጋጋሪ ነገር ትጠየቃላችሁ። እናንተም ሰፋ ያለ ማብራሪያ ትሰጣላችሁ ማለት ነው። ከዛ በቃ ትፈምሳላችሁ። የተለያዩ ማስታወቂያዎች እንደ ጎርፍ ወደ እናንተ ይመጣሉ። በቀላሉ ከድህነት አመለጣችሁ ማለት ነው። በነገራችን ላይ ታዋቂ ለመሆን የምትፈልጉ ሰዎች ይሄ በጣም ቀላል ዘዴ ነው። ቀላል መንገድ አስቡ። በአጭር ጊዜ ሰዎች ዘንድ ሊያስተዋውቃችሁ የሚችል አጭር ነገር ፈልጉ። ይሄን ስል ግን ተሳደቡ ወይ የሆነ weird የሆነ ከማህበረሰባችን ወጣ ያለ፣ ከእናንተም ካስተዳደጋችን፣ ከባህላችን፣ ከሃይማኖታችን ወጣ ያለ ነገር አድርጉ እያልኩ ሳይሆን ብቻ እነዚህም norm ኦችን በማይጥስ መልኩ እናንተን ታዋቂ ሊያደርጉ ወይም የሰው ዓይን ውስጥ የሰው ጆሮ ውስጥ ሊያስገባችሁ የሚችል የሆነ ነገር አድርጉ። ከዛ ታዋቂ ትሆናላችሁ። ሰይፉ ላይ ትቀርቡና ምን መሰለ ሰይፍሻ ትላላችሁ። ወይም ደግሞ ፖድካስቶች ላይ ትቀርባላችሁ፣ ወይ አካውንታችሁ viral ይወጣል። ከዛ ማስታወቂያ ይሰራል። ማስታወቂያ ቀላል አይደለም። አሁን ላይ ቲክቶክ ላይ እየተከፈለ ያለው ያንን ጎራ ለመቀላቀል ከፈለጋችሁ ቀላሉ መንገድ በአጭር ጊዜ ሰው ጋር ሊያደርሳችሁ የሚችል ወጣ ያለ ነገር ማሰብና እሱን መፖሰት ነው ማለት ነው። መልካም እድል ለሁላችሁም።